السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ? አሪፍ እየሰራችሁ ነው? ከኛ ጋር አልሐምዱሊላህ አለንላችሁ። ግን እምላችሁ እንደው የሰው ቪዲዮ እንደው like ሳታረጉ ስታዩ አይሸምማችሁም? Shame አይዛችሁም? የምሬን ነው የምላችሁ። እንዴት ሰው like ሳያደርግ የሰው ቪዲዮ ይመለከታል? ኧረ ተው ተው፣ እየተሳሰብን guys። ካያችሁ አይቀር ለእኔም እንዲጠቅመኝ like አርጉ፣ like አርጉ፣ አትከፍሉበትም። Subscribe ም አርጉ፣ አይጎዳችሁም። ከእድሜያችሁም ከገንዘባችሁም አይቀነስም። ታውቃላችሁ አይደል? ስለዚህ like እያረጋችሁ ማለት ነው። በተረፈ ዛሬ የመጣሁበት ሀጃ ምንድን ነበር? ባለፈው ክሬም እያሳየኋችሁ ነበረ። የአንዳንዶቻችሁ comment ያስቃል። ሽሮም ወሬያችሁ ሽሮ በልታችሁ የምታድሩ አይመስልም። የ5,000 ብር ክሬም ትመኛላችሁ እንዲህ ምናምን ብላችሁናል። የት እንድረስ ታዲያ? ሴትነታችን እኮ ከሆዳችን በላይ ያሳስበናል። ምን ነካችሁ? የክሬሙም የሁሉም የሽሮም ተጨምሮ እኮ ኑሮ ተወደደብን የምንለው እንጂ ዝም ብለን አይደለም። የሽሮም ብቻ አስበን አይደለም ኑሮ ተወደደ የምንለው፣ ሁሉንም ጨማምረን ነው። እና እንደዛ ነገር ነው። ሴትነት ደግሞ ከሆድ በላይ ነው እና ያኔ ራስን መጠበቅ ግድ ነው። ሴቶች እንዴ ሆዳችሁ እንደው ከሆዳችሁም በላይ ነው እንደውም መንከባከብ ያለባችሁ ከላይ ታውቃላችሁ። ሰው የምትበሉትም ብዙ ጊዜ አያይም ማለት ግን ፊታችሁን ያጀጅ ያደርጋችኋል። እከሌ ኑሮዋ ደህና ነው ይላል እኮ ፊትሽን አይቶ ወይ አለባበስሽን አይተው እከሌ ኑሮዋ ደህና ነው ይላል። ለቅሶ የሰርግ ቤት ስትሄጂ ማለት ነው እንዴት እንዳማረባት የለበሰችው ጅልባብ ያረገችው ጫማ ትባላላችሁ ሁላ። ግን እቤታችሁ መታያችሁ ሽሮ ትብሉ ስጋ ትብሉ እናንተ ምነካችሁ። ስለዚህ ከሆዳችሁ በላይ ሊያሳስባችሁ የሚገባው ፊታችሁ ነው። አዎ ይሄ የኔ ምክር ነው እንግዲህ የራሴ አስተያየት ነው፣ የእናንተን አላቅም። እንግዲህ ሽሮ ይቅደም ታላችሁም ሽሮ ማስቀደም ትችላላችሁ። ብዙ ጊዜ ግን ከላይ ነው የማስቀድመው። በዚህ ልቀልዳችሁ ብዬ ነው። እና ደህና ናችሁ ግን? አልሙሄም ብዙዎቻችሁ ያው እንግዲህ ክሬሙን አሳይና አሳይም ብላችሁኛል። ነይ በውስጥ ብል ነይ በውስጥ ብል የሁላችሁም comment ተመሳሳይ ሆነብኝና ስንቶቻችሁን በውስጥ ጎትቼ ጎትቼ ልዝለቅ ማለት ነው እንጂ ቁጥሬን ታውቆታላችሁ። ያው ግን ከዚህ ሁላ ቪዲዮ ልስራና በደንብ ላሳያችሁ ብዬ ነው የመጣሁት እና ብትገዙት አይከፋችሁም። ሌሎቻችሁ ደግሞ ለማዳት ይሆናል ወይ ምናምን እያላችሁኝ ነበረ። ለማዳት አይሆንም። በነገራችን ላይ ማዳት የሚመጣው ብዙ case አለው። አንድም የምትናደዱ ከሆነ የምትበሳጩ ከሆነ በዚህ ይመጣል። አንዳንዴም ደግሞ ፊታችሁን የምትጎዱ ከሆነ አንዳንዶቻችሁ አሁን ቫዝሊን ነው የምቀባው ደግሞ ለሱ ይህን ያክል ብር ትላላችሁ። ከፊታችሁ በላይ ምንም የለም። የምሬን ነው የምላችሁ። እንደኔ ነው የማየው። እኔ እንደኔ አስተያየት ነው የምነግራችሁ። ፊት በቃ የማንነታችሁ መገለጫ እስከሆነ ድረስ ፊታችሁን ብትንከባከቡ ደስ ይለኛል። በሳሙና ታጥባችሁ ተውት የምትሉት አላችሁ። ደግሞ በሳሙና ታጥቦ መተው እንደውም የበለጠ ይጎዳል። ባትታጠቡ ብተው ሁላ ነው የሚሻለው እና ታጥባችሁ በሳሙና ወዲያው እርጥቡን የሆነ ነገር መቀባት ግድላችኋል ማለት ነው። Even ዘይት እንኳ ቢሆን ፊታችሁ ማለት ነው ዘይታማ የሚባል ቢሆን እንኳ ታጥባችሁ በሳሙና መተው የለባችሁም። እንግዲህ የኔ ዶክተሩ አስተያየት ነው። እንግዲህ ከተሞክሮኝ ነው የምነግራችሁና ፊታችሁን አትጉዱ። ብዙ ጊዜ ማዳት የሚወጣው ጥቋቁር ነጥብ የሚወጣው ፊታችሁን ከመጎዳቱ የተነሳ የሚወጣበት አጋጣሚ አለና ይሄ ስለሚንከባከብ ከተንከባከባችሁት ማዳቱ ሁሉ ሊጠፋላችሁ ይችላል። ያኔ እርጥበቱን መጠበቅን የቆዳን ጥሩነቱ ቆዳችሁ ስትከባከቡ እርጥበቱን የሚጠብቅላችሁ ነገር በቃ እንዳይደርቅ መጠንቀቅ ነው። ሌላ ነገር የለውም እና ለጊዜው እድሜያችሁ እንኳን ልጅ ሆኖ ተውን ብትሉ አሁን አንዳንዶቻችሁ አትጠቀሙ፣ ችግር የለውም ፊታችሁ ምንም አታስለምዱ ትላላችሁ። ይህ እኮ የሚያቀላ ምናምን ሲሆን ነው መጥፎ። ብዙ ጊዜ የሚያቀላ የሚጠቀሙ አሉ። የሚያቀላ ከሆነ መጥፎ ነው። ይህንን እኔም አልመክርም። ወላኪን እርጥበቱን የሚጠብቅ ከሆነ አሪፍ ነው። ቆዳችሁ ሳይጎዳ እንዲቆይ ያደርጋል። ከ25 ዓመት ካለፍን በተለይ ታውቃላችሁ ቆዳችን ዘይታማነቱ lose እያደረገ ነው የሚመጣው። የቆዳችን እርጥበት እየቀነሰ ነው የሚመጣውና ያንን ለማቆየት ይመጣል። እንግዲህ እርጅና በጊዜው አይቀርም እኮ እሱ እንዳለ ነው፣ ግን ሊያዘገይ ይችላል። እና እናንተም ስታዩት እንዳይደብራችሁ ይሆናል። ሌላ ነገር የለውም። ባካችሁ ለራሳችሁ safety ስትሉ ነው በቃ ራሳችሁ የምትንከባከቡት። በቃ እሱን ነው የምላችሁ፣ ለማንም አይደለም፣ ለራሳችሁ ምቾት ስትሉ ማለት ነው። አልሙሂም ክሬሙን በደንብ ላሳያችሁ። ሁላችሁም shot screen አድርጉት ማለት ነው የምትፈልጉት። እንግዲህ ጽሁፉን ሊዘቀዝቅባችሁ ይችላል። Cetaphil ነው የሚለው በነገራችን ላይ Cetaphil ይሁት እንግዲህ በደንብ አንሱት። አሁን ትንሽ ደቂቃ ይዤላችሁ ቆማለሁ ማለት ነው። ያው ስተጅር ተነሱን ነው guys። እንግዲህ እንደሚታያችሁ ተስፋ አደርጋለሁ። ያው ግን እንትኑን ያዞርባችኋል ይመስለኛል ጽሁፉ። እንደዚህ ነው ካልታያችሁ መቼም ጉድ ለሁላችሁም እንዲደርስ ብዬ ነው እንጂ በውስጥ ነው እያልኳችሁ ነበር ብዙዎቻችሁን። ይሄ ብዙዎቻችሁ ራሱ ጥሩ advantage እንዳለው የምትጠቀሙ ልጆች እንዳላችሁ ሁሉ ነግራችሁኛል በ comment ማለት ነው። እና ጎበዞች እናንተ ለስንት ነገር ታጠፉ እንዴ? ለራሳችሁ ማጥፋት ምን ከበዳችሁ? ይሄን ያክል ብር ለሀበሻ አያስፈልግም እንዲህ እያላችሁ ራሳችሁን አታጣጥሉ ባካችሁ። ራሳችንን እኛ ራሳችን ካላከበር ነው ማንም ሊያከብረን አይችልም። ስለዚህ ለራሳችሁ ክብር ይኑራችሁ ማለት ነው እንጂ ራሳችሁን ዝቅ አታድርጉ። ያው ታይቷችሁ እስካሁን ታነሱታላችሁ እንዴ ብዬ ነው የምገምተው። ያው ጽሁፉ ከተዘቀዘቀባችሁ search አርጉት ልንገራችሁና ማለት ነው። Cetaphil Cetaphil ይላል ማለት ነው። Cetaphil moisturize cream ነው የሚለው። ሰጻፋችሁ እንደዚህ ብላችሁ ቀጥታ ታገኙታላችሁ ማለት ነው። እሱን ነው የምላችሁ እና ራሳችሁን ተንከባከቡ ሴቶችዬ፣ ሀሪፍ ነው ማለት ነው። ለራሳችሁ ምቾት ይሰማችኋል፣ ለራሳችሁ ደስታ ይሰማችኋል። ራሳችሁ አምሮባችሁ ራሳችሁን ጠብቃችሁ ስታዩ safety ይሰማችኋል ማለት ነው። ያው ምቾት ነው የሚባለው። እኔ እንግዲህ እንግሊዘኛና አረበኛ የማቀላቀለው ነገር አይመቸኝም ለእኔ ለራሴ እንኳን ለእናንተ ማለት ነው። ግን ለምዶብኛል፣ ምንም ማድረግ አልችልም። ያው እያቀላቀላችሁ ስሙት ማለት ነው። እሱን ነው የምላችሁ። ራሳችሁን ተንከባከቡ፣ ፏ በሉ። ከምንም በላይ ለራሳችሁ ቅድሚያ ስጡ ማለት ነው። እና ደግሞ የቪዲዮ ረዝም ይሆን እንደ በሌላ ቪዲዮ ልንጣላችሁ እንዴ ነው? በዚሁ ቀጥልበት። እኔ እንጃ ይሻላል። በቃ ሌላ ቪዲዮ ከምሰራ በዚሁ ልቀጥል፣ ብዙ አላስረዝም ኢንሻአላህ። እና ደግሞ ባለፈው የሆነ ከቲክቶክ አይቼ ምናምን ስለ ትዳር ነግሬያችሁ ነበርና ብዙዎቻችሁ አንዳንድ ጊዜ የሆነ እንትን ምንድን ነው የሚባለው ቪዲዮውን ሳትጨርሱ የምኮምቱት ነገር አለ። መጀመሪያ ለመፍረድም እንዳመቻችሁ ለመናገርም ለመኮመትም እንዳመቻችሁ መጀመሪያ ቪዲዮውን አዳምጣችሁ ከዛ በኋላ ኮምቱ እንጂ ገና ርዕሱን አይታችሁ ምናምን የምትናገሩት ነገር በጣም ነው የሚያናድደው ሀቂቃ ማለት ነው። ምክንያቱም ሀሳቡን ሳትረዱ የቪዲዮ ጽንሰ ሀሳብ ምን እንደው ሳታውቁ ትኮምታላችሁ ማለት ነው። እና እሱ ባይሆን አሪፍ ነው። እኔ ለምትሳደቡት ቦታ የለኝም ሀቂቃ ማለት ነው። እኔ ምን አገባኝ ወንጀሌን አቀለላችሁልኝ እንጂ ከኔነት የምትቀንሱት ነገር የለም። ደግሞ አንዳንድ የማትረቡ ወንዶች መታችኋል ማለት ነው። የማትረቡ የመጨረሻ ማለት ነው። ሲጀመር እኔ ትዳርን መጥፎ ነው አላልኩም። ንቃም ለብሳ ትዳር እንዲጠሉ እያደረገ ምናምን ትላላችሁ። ይሄ በእናንተ ምክንያት የጠላ ነው። በእናንተ በአንዳንድ ወንዶች ምክንያት ማለት አታናግሩኝ። እኔ ከመጣብኝ እናገራለሁ ብላ ያለይኩም አታናግሩኝ። ቶሎ ነው የምናደደው እና የሆነ ያልተገባ ነገር እንትና እኔ ሲጀምር እዛ ቪዲዮ ላይ አታግቡ የሚል እንትን ብያለሁ። እንደውም ትዳር እንዳፈሩ አግቡ ነው የምለው እኔ። ምክንያቱም ሲጀምር ያሁኑ ወንዱ ብቀሩስ ምን ነበር እንደው ልጅ ከየት ይገኛል እንጂ ግድ ስለሆነብን እንጂ ማለት ነው። ብቀሩም አይቆጨንም ነበር። የምሬን ነው የምላችሁ። አንዳንድ ወንዶች አንዳንድ ሳይሆን 90% የሚባለው አታስፈልጉም በአሁኑ ሰዓት ማለት ነው። ግን ልጅ ከየት ይገኛል በሚል ሂሳብ ነው እያገባ ያለው ሴቱ ማለት ነው። ከአላህ ያዘነለት ከስንት አንዲ ነው የሚስቱን ሀቅ ተወጥቶ የሚኖረው ማለት ነው። ከ90% የማይረባ ነው ብያችሁ የለ 10% 10% ነው የሆነው እንዲ አላህን ፈርቶ ሚስቱን የሚያስተዳድረው አኮባብሮ ማለት ነው። ሌሎቻችሁ ልክ እዚህ comment እኔ ጋር ምን ትሰራላችሁ ሲጀምሩ ወንዶቹ ማለት ነው። ምንም ምንም አታስፈልጉኝም። Subscribe ታላችሁ እያነሳችሁ መውጣት ትችላላችሁ እንጂ አፋችሁን አትክፈቱብኝ ማለት ነው። የራሳችሁን እንዝላልነት ወደ እኔ አታምጡብኝ እንዴ። እናንተ ከ10%ቱ ምናልባት 10%ቶች ናቸው ሚስቶቻቸውን አከባብረውና አክብረው የሚያሳድሩ ብያችኋል አይደለ? ከእነዚያ ከ10% ከሆናችሁ ምንም በቃ ሚስትህን አክብር፣ አስተዳድር። እዚህ መተህ ትዳር ታጠላለህ። እኔ እዛ ቪዲዮ ላይ ምንም ትዳር የሚያጠላላ ነገር አልተናገርኩም። ሲጀመር ሴቶቹ የኮመቱትን አወጣው ትዝናኑበት ዘንድ አወራሁላችሁ። በቃ ሌላ ነገር ከዛ ከእኔ የመጣ ነገር ትዳርን ጥሉ፣ ትዳርን ፍሩ እንደኩኑ ብያለሁ ያልኩን ነገር አለ። ሳታዩ ይሁን ሳታዳምጡ ገና ርዕሱን አይታችሁ ድድድ የምትሉት ነገር ጭራሽ ደግሞ በወንድ ሲሆን ያስጠላ። ምን ነካችሁ እናንተ? ይህ ወንድ ወንድ ሲሆን ነው ደስ የሚለው።
እዚህ ሴት ጋር እየተተረማመሳችሁ ሴት ነው እኔ ጋር ያለው በብዛት። አንዳንድ ሹልክ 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 የሚሉ ወንዶች አሉ። አትሽለኩለኩ ውጡ በቃ እኔ ጋር ምንም የለም እንዴ፣ ምን ሰላሜን ይነሱኛል። ጎበዝ ከሆናችሁ ከነዛ ከ10% ሆናችሁ እሰይ አልሐምዱሊላ ደስ እያላችሁ ኑሩ። ሲጀመር አኮኑም እንጂ ብኮኑ እዚህ ባልተገኛችሁ ነበር እንዴ። አናገሩኝ እኮ ታውቃላችሁ። እኛ እኮ ወንድም አለን አባት አለን። ወንድ ሁሉ የምንጨፈልቀው ወደን አይደለም። ስንት እያየን እየሰማን ነው። ባንናገር ነበር የሚገርመው። እዚህ መቼም የአረብ ሀገር ሴት ፈርዶብን አረብ ሀገር ሴት ሄደን የመጣንም እዛውም ያለን አንድ ሁኑን እንጃ ምን እንደሆነ ለፍተን ከማንም በላይ ጥረን ግረን ነው ገንዘብ የምናፈራው። እዛ ያለው ወንድ ግን ዝም ብላ ሳያመጣ ይሁላ ይመስለዋል። እኔም አውቀው ልንገራችሁ፣ እንደው ከሰማው ከሹ አንዱን ልንገራችሁ። እዚህ ከአረብ ሀገር መጣ ያገባት አንድ ወለደላት፣ ያላትን አብሮ መጠጣ ባዶ መሆኗን ሲያውቅ ያችን ፈታ እዛ ይጀነጅናል። ቤት አላት እዚህ ቀድሞ ሁላ ቤቷ እየገባ ማለት ነው። እዚች እዛ ሆና የሚጀነጅን አጋ እንዲህ እስከዚህ ድረስ እኮ ናችሁ እናንተ በጥቅም ብዳያችሁ። ለሴቶች አንድ ነገር፣ ወንዶች እንደፈለጋችሁ ከምባል ይሄን ተናግሬ ያለው ለራሳችሁ ወንድ ወንድ ሁኑ፣ ስለሌላው ያገባችሁም ወንድ ስኮኑ ሲጀመር ለትዳር ማንም ይፈልጋችኋል እንጂ እኔ ባወራው ትዳር የሚተው ነገር የለም፣ ግዴታም ስለሆነ ማለት ነው። እና ምን ልል ነበር ለሴቶች ማለት ነው። ሴቶችም እንደዛ እንደዛ የምትሉ አላችሁ። መጀመሪያ ቪዲዮውን አዳምጡ ብያለሁኝ። ሲቀጥል ለራሳችሁ ሰው ሆናችሁ ተገኙ። ለራሳችሁ ይኑራችሁ። ካላችሁ ማንም አክብሯችሁ ይኖራል። በቃ አሁን ላይ የምትታፈሩት ሲኖራችሁ ብቻ ነው። ሲጠሯችሁ ማለት ነው። ሲጠሯችሁ አቤት የሚሏችሁ ማንም ሰው የሚያከብራችሁ ሲኖራችሁ ብቻ ነው። ገንዘባችሁን እንቅ አድርጋችሁ ያዙ። የሚያዋጣችሁ ልንገራችሁ ማለት ነው። ከዚህ ያለፈ ዝም ብሎ በምላሱ የሚለበልብሽ ምን የሚልሽ በቃ የእጅሽ እስከሚራገፍ ነው። እጅሽ ባዶ ከሆነ ባዶ ነሽ እናት። እኔ እንዴት ብዬ ልንገራችሁ? የምሬን ነው የምላችሁ። እኔ ያለህ ምስክሬ ነው። ለክፋት ብዬ የምናገረው ነገር የለኝም። ወይ ራሴን ላዝናና ወይ ደግሞ እናንተ ጋር ልጫወት ፈልጌ ካልሆነ በቀር ለእናንተ ክፋት አስቤ የምሰራው ቪዲዮ የለም። ይሄ አላህ ይታዘበኛል። ስለዚህ ወዳልሆነ ቦታ አትውሰዱት። ይልቅስ የሚጠቅማችሁን የሚጠቅማችሁ ሲጀመር የኔ ክፋት ካለው ክፋት ክፋት ያለውን ተውት። ደህና ደህና የምትሉትን ውሰዱት ማለት ነው። እና ገንዘባችሁን ቆፍጠን ብላችሁ ሰሩ፣ ይዛችሁ ተገኙ። የራሳችሁ ገቢ ይኑራችሁ፣ የራሳችሁ ስራ ይኑራችሁ። የዛ ጊዜ አንቱ ተብላችሁ ትኖራላችሁ። ልጃችሁንም እየወለዳችሁ ማሳደግም ትችላላችሁ። አብሯችሁም ያለው ቀጥለጥ ብሎ ይኖራል። በቃ ይሄ ነው የአሁኑ ወንዶች። የአሁን ወንዶች ሩጫቸው ካላት ሴት ጋር ብቻ ነው፣ ሌላ ነገር የላችሁም። ተሳደቡ፣ ወርዳችሁ ተሳደቡ እንጂ ታውቃላችሁ፣ ምንም አታረጉኝ። እኔ አልሳደብም እናንተ እንደተሳደባችሁት ማለት ነው። ምክንያቱም መሳደብ የሙስሊም ማነው የሙእሚን ባህሪ አይደለም፣ የአማኝ ባህሪ አይደለም መሳደብ። ስለዚህ አልሰርባችሁም ማለት ነው። ያው ግን በተናገራችሁት መሰረት ለመመለስ እሞክራለሁ ማለት ነው። እና ሴቶች ለራሳችሁ በርቱ፣ ወንዶችን ግድፍ ግድፍ አታርጓቸው፣ ዝም በሏቸው፣ ግድላችሁም ያላገባችሁ ልኮኑ ትችላላችሁ፣ አግቡ። እኔ አታግቡ አላልኩም። እንደውም ለእናንተ ዱዓ ነው ያረኩት። የተሻለን ትዳር የተሻለን ሀያት አላህ ይወፍቃችሁ ነው ብዬ ዱዓ ያረኩት። አትፍሩ፣ እንደውም የተሻለ የእናንተ የተሻለ ይሆናል ነው ያልኩት እንጂ እኔ ትዳርን ያወገዝኩበት ነገር የለኝም። አላህ ላለለ ከትዳር በላይ ጀነት የለም። ከወንጀል የተባለ ስብስብ የምትሉበት ነበር። ላጤ ሆነንና ትዳር ውስጥ ሆነን የምንኖረው ሀያት እናውቀዋለን። ስለዚህ ከብዙ ነገር ይጠብቃል ትዳር፣ ይሄ የታወቀ ነው። ያ ሆኖ ሳለ እኔ የተናገርኩትን ዝም ብላችሁ ለመዝናናት ያነበብኩትን ሀቅ ነው። እዛ ያነበብኩት ደግሞ ሴቶቹ ያሉትን የኮመቱትን ነው አውጥቼ ያነበብኩላችሁ እንጂ ሌላ ነገር የለውም። ትዳርን ተዋግዛለች ምንትሴ ምንትሴ ያማችኋል። እንደዚህ እዚህ ውስጥ ያሉ ወንዶች እና እኔን እንትኔን ምንድን ነው የሚባለው? ከጠላችሁት ንግግር ውጡ ብያለሁ። ወንዶች፣ ሴቶች በርቱ፣ በቃ በርቱ፣ ይዛችሁ ተገኙ። ለማንም አትበለጡ። ይኖራችሁ ካላችሁ በቃ አንቱ ተብላችሁ ትኖራላችሁ። ይኖራችሁ፣ especially ስራ ይኖራችሁ። የምሬ ነው የምላችሁና ሁሌ የምመክረው ስራ ይኖራችሁ ሴቶች፣ በቃ እቃ ምናምን አትኮትቱ። ስራ እንዲኖራችሁ ጥራችሁ ግራችሁ ነው። ከዛ ውጭ በቃ አለቀ። ሰላም አግኝታችሁ ለመኖር ማለት ነው። በትዳራችሁም ውስጥ ሆነ ከትዳርም ውጭ ሰላም አግኝታችሁ ትኖሩ ዘንድ ስራ ይኖራችሁ። ካለህ በታይ ሰበብ ማድረሻ ካላችሁ አልሐምዱሊላህ እያላችሁ ትኖራላችሁ ማለት ነው። እንግዲህ ዛሬ ምንድን ነው የሚባለው ስሜታዊ ያደረገኝ እኮ እባካችሁ። አንዳንድ ወንዶች የሚጽፉ comment እኔ እኮ ከየት እንደመጡ ሁሉ አላውቅም። ቅርብ ጊዜ ነው የመጡት እንጂ አልነበሩም እስከ ዛሬ።
ዛሬ ተቀለበለብኩ፣ የሌለኝን ሁሉ ምላሰኛ አረጋችሁኝ። አይ ይሄን ዩቲዩብ የጠላሁ part ኡ ቢኖር ምላሰኛ ያረጋል። አላህ ይዘንልን፣ ሌላ ምንም አንልም። አላህ ይዘንልን ነው የምላችሁ። በተረፈ በሌላ ቪዲዮ እንግዲህ ያስቀየምኳችሁ ታላችሁ አፉ በሉ፣ አፉ በሉ። በስተመጨረሻ ማለት ነው ሞት እንግዲህ መቼ እንደሚመጣ አይታወቅም። በዚሁ አስቀይሜያችሁ መኩ እንደሆነ አፉ በሉኝ። ሌላው በሌላ ቪዲዮ ውስጥ ከምንገናኝ በያላችሁ በሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።